ስሜ አሰለፈች ጸጋዬ ዘውዴ ይባላል። ያደግኩት ሻሸመኔ ነው፣ እዝቹ ጋር ከ8 ዓመት ጀምሮ ማለት ነው። መሬት ጠብ ያለችዋንም ፌስታሏንም ምኗንም አልተውም። ያው ወደ ብር ይቀየራል። ይሄንኑ ነው የምሰራው። ሽሮም፣ በርበሬም፣ በሶም፣ አብሿንም ምኗንም ሁሏንም ነው ሰው ምሰራም በሙሉ እሰራለሁ። ለመኖር አሸንፌ ለማለፍ ማለት ነው። አባይ ማደሪያ የለውም ግንድ ይዞ ይዞራል ሲባል ሁሌ እሰማለሁ። አባይ እንዴት ወንዝ ግንድ ይዞ ይዞራል? መሰረተ ድንጋዩን የጣሉ ቀን መሬት ሳምኩ፣ ደስ ብሎኝ አባይ ማደሪያ አገኘ ብዬ ማለት ነው። ዘፈንም ስዘፈን ነበር። አባይ ብሞላ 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 ብፈስ እኔ አልመለስም እያልኩ እየተጫወትኩ ነበር ያደግኩት። ቦንድ ግዙ አሉ። ቦንድ ምን ማለት እንደሆነ አላውቅም። ቀጥ ብዬ የኢትዮጵያ ንግድ ባንክ ሄድኩ። ለምን መጣሽ ስሉኝ ቦንድ ልገዛ ነው አልኩ። የላሚቷ ምልክት ሰጡኝ። 1000 ብር ነው ይዤ ገባሁ።
አስዬ ትንሹን ስንት ገዛሽ?
የቱን?
ትንሹ ሊያ ሊያ አይቼ ገዛን። አስዬ ይኸኛውም አንቺ ነሽ፣ ሁሉም አንቺ ነሽ በቃ።
ይሄን ነው የሸለሙኝ ልብሱን። አገር ስትኖር እሱ ማደግ ስላለበት በራሱ ጊዜ ጫማም ጠረገ፣ ካልሲም ሸጠ፣ እሱም ሰርቶ አገሩን እንዲደግፍ አስተምረዋለሁ።
ስንተኛ ክፍል?
አንደኛው ነው የምትገባው።
አንደኛ። ሶስተኛ አገባማ።
ትገባለህ በቀንክ።
አንቺ ጤምዝሌ አስዬ መጣች፣ አስዬ መጣች አኳ እንደዚህ እንደዚህ ነው።
አይባባ አይባባ ሆዴ ድልድዩን ማን ባሻገረኝ ጉባ ላይ ጉዳይ ነበረኝ። ማን በወሰደኝና ባየሁት ማለት ነው። ጉባ እንግዲህ ያው አባይ ጋ ነው።
ውብሸት አሰፋ ዋሽንግተን ዲሲ እዛው ሞተ።
እዛው ተቀበረ ማለት ነው።
ውብዬ ጓደኛዬ ነው። ውብዬ አሰፋ ሕይወቱ ከማለፉ በፊት ለሀገሬ ለወገኔ አንድ ነገር ትቼ ማለፍ አለብኝ የሚል መሰረታዊ ሀሳብ ስለነበረው ኑዛዜው ምንድን ነው? አንደኛ በሀገራችን የሚሰራውን ህዳሴ ግድብ በልዩ ስሜት በልዩ ዓይን ያይ ስለነበረ እኔ የማወጣው አንድ አስተዋጽኦ አንድ ድንጋይ ባስቀምጥ ብሎ ያስብ ስለነበረ ለዚህ ግድብ የአሜሪካን ዶላር 100,000 ብር ካለኝ ገንዘብ ላይ ይሰጥልኝ ሲል ተናዘዘ። ለአባይ ግድብ ከተናዘዘው ኑዛዜ ባሻገር እንደገና ደግሞ የችግረኛ ቤተሰብ ልጆች፣ ወላጅ አልባ የሆኑ ህፃናት በቀሪው ንብረቴ ይማሩልኝ ሲል ለወንድሙ ኑዛዜ አስተላለፈ። ይሄንኑ ነገር ደግሞ በኑዛዜው መሰረት ያለውን 100,000 ዶላር ወንድሙ ዳንኤል አሰፋ ለሚመለከተው የህዳሴ ግድብ አስተባባሪ ኮሚቴው መጥቶ አስረክቧል። የትኛውም ኢትዮጵያዊ የትኛውም መንግስት ቢቀያየር አገር አትቀያየር። አገር የሁላችንም ነች። ሀገራችንን የሚያሳድግ ነገር ሁልጊዜም ሁላችንም በትጋት ለሀገራችን ቅን በሆነ መንገድ ማገልገል፣ መስራትና መርዳት ያስፈልገናል።
ኪሮስ አስፋው ነው የሚባል፣ የትግራይ ክልል አብይ አዲ ከተማ ነው። ስራዬ ደግሞ ሕክምና ሆስፒታል፣ ጀነራል ሆስፒታል ነው የሚሰራው። መጀመሪያው አባይ ይሰራል ከተባለ መጀመሪያ አመት እንደ ሁሉ ሰራተኛ መንግስት የአንድ ወር በአመት የሚከፈል ማለት ነው ሰጥቼ ነበር። ከ2 አመት በኋላ አባይም ካየው በኋላ በጣም ትልቅ ነው፣ በቀላሉ የሚጨርሽ አይደለም ብዬ አባይ እስከሚጨረሽ ቦንድ ገዛሉ ወር ወር ግማሽ ደግሞ ብዬ ደግሞ ሁለተኛ ቃል ገባሁት። እስካሁን ለ9 አመት በተከታታይ የአባይ ቦንድ ወር ወር ይገዛ ነበር። እስካሁን 102 ቦንድ ገዝቻለሁ። አምስት ልጆች አሉኝ፣ ሚስት አሉኝ፣ ቤተሰብ አለኝ። ግን 2000 እኮ ጥሩ ነው፣ ይበቃኛል። ምክንያቱ ለምሳሌ አውደ አመት ከሆነ ፍየል ላርድ ነበር፣ ሮብ ወይ ዶሮ ወይ ደግሞ የሆነ በሬ ታርዶ ቅርጫ እንደዛ መውሰድ ደግሞ ይቻላል። ስለዚህ አባይ ከጠገበ ነው እኛም የሚጠግብ የሚብል አለኝ። ስለዚህ በቂ ነው።
ደስ ብሎኛል። ከስልኳ
እናንተ
አንቺኑ ነው የምመስለው።
አይደል?
አዎ እናቱን የመሰለ ልጅ አሪፍ ነው።
አባዬ ነው። ስሚ።
እኔ ልጅ ወሰደች። አየህ ናቲ ነው ያየው።
ቆንጅዬ ልጅ ነው።
ናቲ
አበራበታ።
ልክ እንደኔ ልጅ። ሰላም ነሽ? አሰለፈች ይባላለሁ።
ወይ
የልጅ ልጄ ዮሴፍ አንዱ አለም ይባላል። እናትየዋ ሂሩት ትባላለች። እርጉዝ ነበረች። ያው መሰረተ ድንጋዩ የምጣለው ጊዜ ወለደች። ዮሴፍ ነው። ለሱም እኮ ቦንድ ገዝቼ ከነወለዱ ሰጥቼዋለሁ። ከመጀመሪያው ጀምሬ እስካሁን 640,000 ነው። እንደገና አሁን የገዛሁት የ22,500 ብር አልታሰበም። የአሁኑ የመጨረሻው እንደዛ ነው የገዛሁት። ከዛን ወለድ ስመለስልኝ መልሼ ለገስኩ።
ነገ ጠዋት መጠን
እሺ
እናስጎበኛቸዋለን። ጠዋት መጠን በሳይት አለቆቻቸው ጋር ተነጋግረን መጠን እንወስዳቸዋለን። አይዞት ማዘር፣ ነገ ጠዋት።
እሺ እሺ።
እኔ የሰጠሁት እዛ ቦንድ ተደምሮ 184,000 አካባቢ ነው። ሌሎቹ ሀብታሞች እኮ በሚሊዮን የሚገዙት አሉ። ይመስገን ከደሞዜ ግማሽ መስጠት ለአባይ ይገባዋታል።
ለእርሱ የተዘጋጀው ይሄ ክፍል ነው። እዚህ ጋር እንዲገቡና ይህች ነች የተዘጋጀችው ክፍል። መታጠቢያ ቤትም አለ። ይሄን እናዘጋጅተናል። እቃዎትን እዛ ማስቀመጥ ይችላል። እረፍት ያድርጉና ከዛ በኋላ ነገ ከአለቆች ጋር ተነጋግረን ወደ ጉብኝቱ ቦታ እንሄዳለን ማለት ነው። ለማንኛውም ስልክ ቁጥር እንቀያየርና ስልክ ቁጥሮትን ስልክ ቁጥሬን ያዙና ማንኛውም ስልክ 0911። አዎ በቃ መልካም ጊዜ፣ ሰላም ዋሉ። እሺ እኔም አመሰግናለሁ።
ሁላችንም እኮ ለህዳሴ ግድብ የሰጠነው ለውጥ ልናይ ነው። መስጠት ካለ መሰጠትም እንዳለ እያወቅን ነው። ስትሰጥም ይሰጥሃል።
በላቸው ካሳ እባላለሁ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ምክትል ስራ አስኪያጅ ነኝ። ላለፉት 30 ዓመታት ያህል በኃይል ማመንጫ ስራ ነው ያለሁት። ግልገል ግቤ አንደኛ ከመጀመሪያው እስከ መጨረሻው፣ ግልገል ግቤ ሁለት፣ ገናሌ ዳዋና አሁን ደግሞ ላለፉት 5 ዓመታት ታላቁ የኢትዮጵያ ህዳሴ ግድብ የፕሮጀክቱ ምክትል ስራ አስኪያጅ ሁኜ እያገለገልኩ እገኛለሁ። ህዳሴ ደግሞ መስራት እንግዲህ ያው አባይ ሁሌ ብዙ ነገር ሲባልበት የቆየ፣ ከንጉሱ ጀምሮ በርካታ መንግስታት ሲያልሙት ሲያስቡት የቆየና እዚህ ፕሮጀክት ላይ መሳተፍ አንድ ትልቅ እድል ነው።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆዩ።
በላቸው ካሳ እባላለሁ። እነሱ ወደ ስራቸው ይሄዳሉ። ከዚህ በኋላ እናንተ ከኔ ጋር ነው የምትቆዩት። ሁለት ግድብ ነው ያለን። ዋናው ግድብ የምንለው ይሄ ነው። እንግዲህ ይህን ግድብ ስታዩት እዚህ ጫፍ ጀምራችሁ እስከ ወዲያኛው እስከ ግድቡ መጨረሻ ላይ ስታዩት 1780 ሜትር ርዝመት ነው ያለው። እዛ ደግሞ መሰረቱን ግድቡን የመስራት የጀመርንበት ከመሰረቱ ጀምሮ 145 ሜትር ከፍታ አለው። እንግዲህ ያንን ያህል 145 ሜትር በኮንክሪት እየተጠቀጠቀ የተሞላ ግድብ ነው ማለት ነው። ኮቪድ-19 ለዚህ ፕሮጀክት አንድ ተጽዕኖ ነበረ። ሌላኛው ያው እንግዲህ ሀገራዊ ሁኔታው አቅርቦቱ ላይ ያሳደረው ተጽዕኖም እንዲሁ ቀላል አልነበረም። በአንድ ቀንና በሁለት ቀን መድረስ የሚገባውን አካባቢ ሳምንትና 15 ቀን የሚወስድባቸው ቀናቶች ነበሩ። በየመንገዱ ያሉት ፈተናዎች እንዲህ በቀላሉ የሚወሰዱ አልነበሩ። ነገር ግን ያው ከዚህም በላይ በርካታ ችግሮች ቢኖሩም ፕሮጀክቱ ግን ላፍታም ያክል ሳይቆም በታቀደለት በታሰበው እቅድ መሰረት ጥሩ በሚባል ሁኔታ እየሄደ ነው ያለው።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው፣ ብቃት ያለው፣ መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
የመንግስት እገዛ በቅርብ ክትትል ባይኖርበት ኖሮ የፕሮጀክቱ office ኡ የኮንትራክተሮቹ ስራ ብቻ እዚህ የሚያደርሰዋል። ምክንያቱም ህዳሴ እያንዳንዱ ነገር የተወሳሰበ ነገር ነው። ያንን ነገር ግን የሁሉም commitment፣ የሁሉም ቁርጠኝነት፣ አመራሩም፣ ሰራተኛውም፣ መንግስትም የሁሉም involvement አይሳካም አይሆንም የሚለው የታየውን አሁን ምናየውን ደረጃ ላይ ደርሷል። ደስ ይላል አይደል? በወር 28 ሰዓት ይሰራል። ቅዳሜ ሽርሽር የለም። ሽርሽሩ እዚህ ጋር ነው። እንግዲህ ጀግኖች ናቸው። እዚህ ጋር እየተጠቀጠቀ 30 40 40 ሴንቲሜትር ሲሚንቶ ይበተንና ከዛ በኋላ ሮሎ አለ። በሮሎ እየተዳመጠ እየተጠቀጠቀ ድንጋይ ሆኖ ነው የሚሰራው። ስለዚህ ምንም አይነት የጥራት ችግር የለውም። እንግዲህ እኔ ጋር ያለንን ቆይታ እያጠናቀቅን ነው። ከዚህ በኋላ ከእሳቸው ጋር ነው የምትቆዩት።
እንኳን ደህና መጣችሁ።
እሺ፣ ሰላም ሁኑ። እሺ።
የቀኝ ኃይል ማመንጫ ጣቢያ ተብሎ የሚታወቀው ቦታ ላይ ነው ያለ ነው።
ግድቡ በጣም ትልቅ ነው። ከ145 ሜትር እስከ 170 ሜትር የሚደርስ ከፍታ አለው እንደየቦታው ቦታው ማለት ነው። እና በዚህ ከፍታ ልዩነት ተንደርድሮ ያ ውሃ ከላይ ያያችሁት ውሃ ተንደርድሮ በእነዚህ አሸንዳዎች ይታያችኋል። እነዚህ አሸንዳዎች ውሃ ማስተላለፊያ መስመሮች ናቸው። ስለዚህ ወደ እያንዳንዱ ተርባይን ወደምንለው በእነዚህ ቧንቧዎች አማካኝነት ነው ቀጥታ ወደ ተርባይኑ የሚገባው ውሃው ማለት ነው። ተከዜ ኃይል ማመንጫ ጣቢያ አቅሙ 300 ሜጋዋት ነው የማመንጨት። እነዚህ ሁሉ ተደምረው በግራም በቀኝም ያሉት ኃይል ማመንጫዎች ተደምረው የሚያመነጩት ኃይል ደግሞ 5150 ሜጋዋት ይደርሳል ማለት ነው። ይሄ የምታዩት ጠቅላላ አሁን በግንባታ ላይ ያለና በቀጣይ ወደ ኃይል ማምረት ውስጥ የሚገቡ ናቸው። ሁለቱ ኃይል የሚያመነጩት ተርባይኖች ናቸው። ስራ እየሰሩ ነው። ክትትል የሚደረግበት ቦታ ነው።
በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለ።
አዎ፣ ቀስ በሉ። መጀመሪያ ከላይ ከነበርንበት 18 ሜትር ዝቅ ብለን ያለ ነው። አሁን ወደ ታች ብዙ ጊዜ ቀንና ማታ የምንጠቀመው የኃይል አጠቃቀም ይለያያል አይደለም? ማታ ላይ አብዛኛው ሰው ብዙ ነገሮች ስለሚጠፉ የምናመነጨውም የኃይል መጠን በዛው መጠን ዝቅ ይላል። ጠዋት አካባቢ ደግሞ ፋብሪካዎችም ስለሚነሱ ተጨማሪ ኃይል ይፈልጋሉ። ለዛ ጊዜ ምን ማድረግ አለብን? መልሰን የኃይል ማመንጨት አቅሙን ከፍ ማድረግ አለብን። ይሄንን ለማድረግ በምንድን ነው የምንቆጣጠረው? ወደ ተርባይኑ የሚገባውን የውሃ መጠን በመጨመር በመቀነስ ነው። ይሄን ነገር የሚያደርግልን እና የሚቆጣጠርልን ይሄው እዚህ የምታዩት system ነው። ውሃው የተያዘው ከዛ ቅድም ላይ ሆነን ያየናቸው አጠቃላይ እቃዎች የተገጠሙት ሁሉ ነገር መጨረሻው ኃይል ለማመንጨት
ምን አለው ማለት ነው። እዚህ ላይ
ከዚህ በላይ ጀነሬተር የምንለው አካል ነው ያለው። አዎ፣ እስከዚህ ድረስ ውሃው ማዞር ነው።
ውሃ ነው።
ስለዚህ ይሄን ሲያዞረው፣ ይሄን shaft ኡን ሲያዞረው እላይ ደግሞ የጀነሬተሩ rotor የምንለው part አለ። የጀነሬተር አካል ነው። እሱንም አብሮ ያዞረዋል። እሱን ሲያዞረው ኤሌክትሪክ ይመነጫል ማለት ነው።
አንዳንድ ሰው ምን ይላል መሰለ፣ አባይ ምን ተሸልመሃል? ምን አገኘህ? ብር አገኘህ? ብር ነው ዝም ብለህ የምትሰጠው የሚሉ አሉች። እኔ ሽልማቴ ግን ትልቅ ሽልማት አለኝ። ሽልማቱ ምን መሰለህ? አባይ ተሰርቶ ተጨርሶ ማየት ትልቅ ሽልማት ነው። በቃ ከዚህ የበለጠ ሽልማት የለም።
ተስፋ አድርጌ ስቆጥብ የነበረው ከከሰል እንደምላቀቅ አውቄ ነው። በአባይ ግድብ ሳመነጭ።
እዚህ ግድብ ጀርባ ያው የተያዘ ውሃ አለ ማለት ነው። ሀይቅ አለ። ያ ሀይቅ ወደፊት እንግዲህ ያው ለአሳ ሀብት ልማት፣ ለቱሪዝም service ይውላል ማለት ነው። በኋላ ወደ ሌላኛው ወደ ማሳያችሁ ቦታ ላይ እንሄዳለን ማለት ነው። ለጊዜው ከኔ ጋር ያላችሁን ነገር ጨርሰናል።
እዚህ ደግሞ ኑሮ ምንም ችግር የለውም። በቃ እንደሚኖረው አንድ ሰው ኢትዮጵያዊ ሆኖ እንኖራለን።
የኔ ልጆች ደግሞ አንዷ ሲንጀር ነው የምትሰራው፣ አንዷ ኪዮስክ ከፍታ እየሰራች ነው።
ለዚህ ከመሞቴ በፊት ማየት በጣም ጥሩ ነው። በቃ ይህን ታሪክ ደግሞ ለልጆቼና ለቤተሰቤ ለጠቅላላ ሀገሪቱ የማያልፍ ታሪክ ነው። እንደዚያ መሰለ ታውቶ አይታወቅም እና በጣም ደስ ብሎኛል። እንደዚያ መሰለ ግድቡ ድማ በጣም ጥሩ ነው።
ሁሉ የዚህ የግድቡ የአባይ ግድብ ውሃን በማየቴ ደስታዬን አልችለውም።
እኔ ሁለተኛ ጊዜ ነው ከመጣሁት።
እሺ።
በሶስተኛ ዓመት መጥቼ ነበር። በዛ ላይ ነው ነበር መግቢያው።
አዎ፣ በዛኛው ነበር። አዎ።
አዎ፣ በዚህ ነበር።
አዎ።
እዚህ ሁሉ ውሃ የሞላው ቤት ነበረው በዛ ጠጋ ብሎ እሱ ይፎቆር ማን ነው የተቆፈረ ነበር።
አዎ። የተቆፈረ ነበር። አዎ።
አዎ።
እዚህ እርስዎ ከሻሸመኔ ነው የመጡት?
እንደገና ደግሞ
አንተ ከትግራይ ነው የመጣው?
እኔ ከትግራይ ነው የመጣሁት።
Okay።
ድሆች በህብረት ሆነን ሰላም ኤጀንሲ የሚባል አለ፣ መጥተን አይተናል።
አዎ።
በ2010።
እሺ።
አሁን ደግሞ እንደምታየው ገበያ አይደለ እንዴ?
ደስ ይላል። አዎ።
በጣም።
አዎ።
አባይ የአማራው፣ የኦሮሞ፣ የደቡብ፣ አፋሩም፣ ሶማሌው፣ ሀረሩ፣ ትግራይ ሁሉ ነው እዛ አባይ የሚባል የኢትዮጵያ ነው። የኢትዮጵያ ልማት ከሆነ ደግሞ ትግራይ ደግሞ የኢትዮጵያ ልማት የኢትዮጵያ አካል ስለሆነች ነው በዛ ነው ብዬ ነው የምመልሱት። አባይ ከለማ ለኢትዮጵያ ቀርቶ ለአካባቢያችን ያለው ክፍለ ሀገሮች የማብራና የሚለማ የሚል አመለካከት ስላለኝ።
ሰራተኛው በሰላም ወጥቶ እንዲገባ፣ ስራውን ፖሊስ ኃይል አለኝ፣ መከላከያ ኃይል አለን፣ ጸጥታ ኃይል አለኝ ብሎ በራሱ በሞራል እንዲሰራ ያለምንም ስጋት በጥንቃቄ ጥበቃ እናከናውናለን ማለት ነው።
ኮሎኔል መላኩ ዘውዱ እባላለሁኝ። የ29ኛ ክፍለ ጦር ምክትል አዛዥ የውጊያ ድጋፍ አገልግሎት ነኝ። የጥበቃ ቦታዎች የተለያዩ ቦታዎች አሉን። በስውር ራሳችን የምንጠብቃቸው፣ በግልጽ የምንጠብቃቸው የእጀባ ስራዎች አሉን። እነዚህ ነገሮች ተጠቃለው ግድቡ አሁን ካለበት ደረጃ ላይ ደርሷል።
24 ሰዓት ግድቡን ተኩሎ ይጠብቃል። ከውጭ የሚመጣንም ከውስጥ የሚነሳንም ጠላት ካለ ይጠብቃል። ከውጭ በሽፍትነትም ወይም በተለያየ መልኩ የሚሰሩ ድርጅቶች ነበሩ። ከነሱ ጋር መከላከያ ወይም ተቋሙ እና መንግስት ባደረገው ጥረት ወደ ሰላሙ እንዲመጡ አድርገናቸዋል። ገብተዋል። እነሱም አሁን ተጠቃሚ ናቸው በአባይ ላይ። እናታችን አሰለፈች ጸጋዬ ከሻሸመኔ ከፍተኛ ቦንድ ግዢ ገዝተው ለአባይ ስራን እየሰሩልን አስተዋጽኦ እያደረጉልን የነበሩ እናቶቻችን ናቸው እና ለእሳቸው ሞራል ያስፈልጋቸዋል። ከኔ ይልቅ ለሀገር ብለው በማሰባቸው ይህም ቦንድ ገዝተው ህዳሴው ከዚህ አሁን ከደረሰበት ስራ ላይ እንዲደርስ ያደረጉ አባታችን ነው። እናመሰግናቸዋለን።
የቁርጥ ቀን ልጆች በጥረታችሁ በላባችሁ እባብ እየነደፋችሁ አንበጣ እየመታችሁ ምግብ ምን ውሃ ሳይኖር ቤታችሁን ጥላችሁ አባይን ግቡን ስላደረሳችሁ በጣም ወዳችኋለሁ፣ አከብራችኋለሁ። ሞራል ለእናንተ አንድ ጊዜ።
እናመሰግናለን እናታችን።
አዎ፣ እኛ ቦንድ መግዛት ቀላል ነው። ጸጥታ ካለ የአንድ ሀገሪቱ ወይ የአንድ አካባቢ ልማት ነው። ጸጥታ ከሌለ መስራት አይቻልም። እና ለዛ ጠብቃችሁ እዛ የምትሰሩ ያላችሁ ከቤተሰባችሁ ተለያይታችሁ እዛ የምትሰሩ በጣም እናመሰግናለን። እኛ እዛ ሰላም ሁነን ቦንድ በመግዛት ትንሽ ነው፣ የበለጠ እዚህ ሁሉ የሚሰራ የአባይ ያለው አካባቢ በእናንተ ነው የተሰራ እና ይህ ያህል ስራ መስራቱ በጣም እኔ ገርሞኛል። በጣም እንደዚያ መሰለ ስራ የሚሰራ መሆኑ አላወኩም ነበር። ግን እንደ ጀመርነው እንጨርሻለን የሚል ቃል ተጀምሮ መጨረሹ በጣም ነው ደስተኛ ነኝ።
የአባይን የመጨረሻውን ፍጻሜ አብረን ከእናታችንና ከአባታችን እድሜ ሰጥቷቸው እንድናይ እንመኛለን። የበለጠ ትጥቅ ነው ያስታጠቃቸውን እናመሰግናቸዋለን።
የሚተኛበት ቦታ አለ በኮንክሪት የተለሰነ ነው ሙሉ ለሙሉ ማለት ነው።
እኛ እኮ አፈር መስለኛል ነበር፣ ኮንክሪት ነው።
አይደለም፣ እንዳለ ሙሉ ለሙሉ ኮንክሪት። ስለዚህ እዚች ጋር ቆም እንበልና ከዚህ ሆነን እናያለን። አሁን ያለነው ሳድል ዳም የሚባለው ነው። ዋናው ግድብ ካለበት 20 ኪሎ ሜትር ርቀት ላይ ነው ያለነው። አሁን ወደ 177 ሺህ ሄክታር ይሆናል። አሁን ሙሉ ለሙሉ ውሃው ጢም ብሎ ሲሞላ ወደኋላ እስከ 246 ኪሎ ሜትር
ይመለሳል።
ወደኋላ ይሄዳል። ያ ማለት ወደ ሻሸመኔ ልንቀርብ ከአዲስ አበባ ትንሽ ሲቀረን እንደማለት ነው።
ቀረ ማለት ነው።
ስለዚህ ያ ሁሉ ውሃ ይሆናል። ያ ማለት ምንድነው?
ትክክል።
በመርከብ በጀልባ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ለመዝናኛ ቢፈለግ ይሄ ሀብት ለዛም መዋል የሚችል ነው ማለት ነው። አገርን እየቀየርን ትውልድን እየቀየርን የተሻለ ነገር እየፈጠርን ለመጪው ትውልድ የምንሄድበት ነው የሚሆነው። ያደረጋችሁት ነገር ለቀጣዩም ትውልድ ተግባራዊ ምሳሌ የሚሆን ነገር ስለሆነ በዚህ ደስታ ሊሰማችሁ ይገባል።
5.2 ኪሎ ሜትር ርዝመት አለው።
ለጎንሳ
ወደ ጎን ደግሞ ወደ 400 500 የሚደርስ ስፋት አለው። ይሄ basement ይለያያል ከጥግ ጥግ ምን ያክል ውሃ እንደወጣ እንለካውና መውጫ አለው፣ በ center በኩል ይወጣል ማለት ነው። የግድባችንን ደህንነት ምን ላይ እንዳለ ግድባችንን በዚህ መሳሪያ መሰረት እናነባለን ማለት ነው። እዚህ ጋር መተን ነው measurement የምንወስደው።
አባይ ተሸጦ ደግሞ አንተ ቦንድ ትገዛለህ የሚሉ ብዙ አሉ። እኔ ግን አልሰማሁም። ምክንያቱ አባይ እንደጀመርነው እንጨርሻለን የሚል ስለነበረ የሚሸጥ የሚለወጥ አይደለም። ሀብት ኢትዮጵያ ነው። ከኢትዮጵያ ነው የሚወጣው፣ ለኢትዮጵያ ነው የሚያገለግለው። እንደዚህ ነው።
July 19 ላይ 35 ሜትር በመጨመር 560 ማድረስ ተችሏል። ይሄ የመጀመሪያው ወሳኝ እርምጃ ከተወሰደ በኋላ ያለው የመጀመሪያው ምዕራፍ ነው። July 19 2021 የግድቡን የማዕከለኛ ክፍል እንደዚሁ ወደ 575.6 ሜትር ከባህር ጠለል በላይ የደረሰበት ሁለተኛው ምዕራፍ ነው። August 11 2022 ደግሞ ወደ 600 ሜትር ከፍ እንዲል ተደርጓል። በአራተኛው ውሃ የመያዝ ሂደት ውስጥ ደግሞ አራተኛውን ምዕራፍ እስከ 620 የማዕከለኛውን የግድብ አካል ማድረስ ተችሏል ማለት ነው። ከነዚህ የግድቡ ግንባታ ምዕራፎች በተጨማሪ ሁለት ኃይል ማመንጫ ማሽኖች ወደ ስራ ላይ እንዲገቡ ተደርጓል።
የግድቡ የግራና የቀኙ የግድቡ ክፍል የመጨረሻው የግንባታ 145 ሜትር ላይ የደረሰበት ሁኔታ አለ። የመካከለኛው የግድቡ ክፍል ከ6 ሜትር ያልበለጠ ነው የሚቀረው። አሁን ወደ 640 ነው የሚሆነው ወይም 140 ሜትር ከመሰረቱ እሱን ለመጨረስ ከ6 ሜትር ያልበለጠ ነው። ግራና ቀኞቹ ደግሞ የቀሩት ካልኳችሁ አለቀ ካልኳችሁ በኋላ ያሉት ከ1 ሜትር እስከ 10 ሜትር የቀሩ ነው ያሉትና አብዛኛውን በማገባደድ ወደ ማጠናቀቂያ ስራው የምንገባ ነው የሚሆነው።
በዚህ ፕሮጀክት ላይ ምስጋናውን የሚወስደው ያው ሁሉም የኢትዮጵያ ሕዝብ ነው። ባለፉት 5 ዓመታት የተደረጉት በዚህ ፕሮጀክት ላይ ወሳኝ እርምጃዎች ያው ፕሮጀክቱን በትክክለኛ track ላይ እንዲሆንና አሁን ለደረሰበት ደረጃ እንዲደርስ ወሳኝ አመራር ለሰጡን አካላት ሁሉ እጅግ በጣም እናመሰግናለን።
ይህ ፕሮጀክት ደግሞ የአንድነታችን፣ የመነሳታችን፣ የመላቃችን እና የአይበገሬነታችን ምልክት ስለሆነ የኢትዮጵያ ሕዝብ ላደረገው ሁለንተናዊ ተጋድሎ ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ሕይወታችሁና የሕዝባችሁን ሕይወት ለመለወጥ እንድትተጉ አደራ ልላችሁ እፈልጋለሁ።